ሰላም ሰላም፣ ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልን፣ በስራችሁ ስኬታማ የማታ እንጀራ ይስጣችሁ። በልጅ ተባረኩ። ልጅ ሲሳይ ነው። እግዚአብሔር አምላክ በልጅ ይባርካችሁ። እመቤቴ ማርያም ድንግል ማርያም ከልጇ ከወዳጇ ትማልደን። ዛሬ ይዤላችሁ የመጣሁት ያለ እድሜ የሚመጣ የጸጉር ሽበት የሚል ነው። ያለ እድሜ የሚመጣ የጸጉር ሽበት መንስኤው ምንድን ነው? ከባድ ጭንቀት፣ ስነ ባህሪ፣ ዘር፣ ያልተመጣጠነ ምግብ፣ ቫይታሚን ቢ እጥረት፣ የአሳ፣ የበግ ስጋ፣ እንቁላል ወዘተ እነኝ መጠቀም ማለት ነው። መጥፎ ልምዶች፣ የአልኮል መጠጥ፣ ፈሳሽ ነገሮችን አብዝቶ መውሰድ፣ ሻይ፣ ቡና፣ ቅመም የበዛባቸው ምግቦችን አብዝቶ መመገብ። አይገርምም? መፍትሄው ምንድን ነው? የእግር ጉዞ፣ ጭማቂዎችን መጠጣት፣ የካሮት ጭማቂ፣ የቫይታሚን ይዘት ያላቸውን ምግቦች ሙዝ፣ ድንች፣ ጎመን፣ እርጎ፣ ስጋ እና ጉበት ማዘወተር፣ የፀጉር ዘይት፣ የዘንባባ ዘይት ወይንም የሎሚ ጭማቂ መቀባት፣ ከመጥፎ ልምዶች መራቅ፣ ሲጋራ ማጨስ፣ አልኮል መጠጥን የመሳሰሉትን ማስቀረት፣ የሂና powder እና የናና ጭማቂ፣ ቡና፣ እርጎ በማዋሃድ በየሳምንቱ ለ3 ሰዓት በመቀባት እና በሻምፖ በመታጠብ ጥሩ ውጤትን እናገኛለን። 1 ኩባያ የድንች ልጣጭ፣ 2 ኩባያ ውሃ። የድንቹን ልጣጭ በውሃ ውስጥ ለ5 ደቂቃ መቀቀል። ከዛም ቀዝቃዛና ቢጫ እስከሚሆን መጠበቅ፣ ጠብቆ ፀጉር ላይ ማፍሰስ። ሙዝ፣ ጥቁር አዝሙድ፣ aloe vera፣ የ olive የዘይቱን ዘይት ማለት ነው። ዘይት ዘይቱን ማለት ነው። ሙዙን በመፍጨት የተፈጨውን 1 ማንኪያ ጥቁር አዝሙድ በመጨመር፣ የተፈጨ ጥቁር አዝሙድ 1 ማንኪያ በመጨመር በደንብ ማደባለቅ። ከዛም 1 ማንኪያ የወይራ ዘይት ጨምሮ ለ1 ሰዓት ማዋሃድና ከድኖ ማስቀመጥ። ከአንድ ሰዓት በኋላ ሽበት የሚገኝበትን ቦታ መቀባት እና ካቆዩት በኋላ መታጠብ። ያለ እድሜ የሚመጣ ሽበትን እንደዚህ መከላከል ይቻላል። መንስኤዎችም ከሞላ ጎደል መንስኤዎቹ ከባድ ጭንቀት፣ ስነ ባህሪ፣ ዘር፣ ያልተመጣጠነ ምግብ፣ ቫይታሚን ቢ እጥረት፣ አሳ፣ የበግ ስጋ፣ እንቁላል ወዘተ እነኚህ ማለት ናቸው ሽበት እንድንሸብት ያደርጋሉ ማለት ነው። በነገራችን ላይ ሽበት ጭንቀት በጣም ነው የሚያመጣው። በጣም በጣም መጥፎ ልምዶች፣ አልኮል መጠጥ እንኳን ብዙዎቻችን የሚጠጣም የለም። ፈሳሽ ነገሮችን አብዝቶ መውሰድ፣ ሻይና ቡና፣ ቡና በስማም እኔ በጣም ነው የምወደው። ቅመም የበዛባቸው ምግቦች አብዝቶ መመገብ፣ ቅመም የበዛባቸው ምግቦች አብዝቶ መመገብ ለብዙ ጤና ጠንቅ ናቸው። ለጨጓራ፣ ለኩላሊት፣ ለጉበት፣ ለሁሉም ጠንቅ ናቸው። በነገራችን ላይ ቅመም የበዛባቸው ምግቦች ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ይቺ ትጠቅማችኋለች ብዬ አስባለሁ። ብዙውን ጊዜ ቀለም እንቀባለን። ቀለም ጉዳት አለው፣ side effect ነው የሚሉት በእንግሊዘኛው፣ ጉዳት ይኖረዋል። እንደዚህ አይነት በተፈጥሮ ነገሮች ግን ራሳችንን ብንከባከብ ጥሩ ነው ማለት ነው። ምናገኝ ከሆነ፣ ማናገኝ ከሆነ እንደኔ ያው የራሳችን ተፈጥሯችን ውበታችን ብለን ገብስማ ሆነን ቁጭ ማለት ነው። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያደርግልን። 2017 የስኬት የመልካም ነገር የምናገኝበት ዘመን ይሁንልን። ኢትዮጵያን ሀገራችንን ዳሯን እሳት አርጎ መሀሏን ገነት ሰላም የሚሰፍንበት ዘመን ይሁንልን። ዘመነ ማቴዎስ የይቅርታ ዓመተ ምሕረት ይሁንልን። ዘመነ ፍስሐ ያርግልን። መድኃኒታችን ጌታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ይታረቀን። እንግዲህ ለሀገራችን መጥፎም ነገር የሚሰሩትን ልቦና ሰጥቶ ከክፉ ነገር ሁላ ይሰውረን። ቸር ሰንብቱ። በሌላ ቪዲዮ መለስ ብዬ እስክመጣ።